ኤልሳ የነበረባትን ችግር፣ በአጎቶቿ ትሰቃይ የነበረውን ስቃይ ለልዑል ነግራውና መሸሻዋ ልዑልን አድርጋው ቢሆን ኖሮ ይህንን ሁሉ ዋጋ ባልከፈለችም ነበር። ይህንንም ሁሉ ስቃይ ባልተሰቃየች ነበር። ምክንያቱም ኤልሳ ስትጠፋበት ልዑል ኤልሳን ፍለጋ ወደ ቤተሰቦቿ መሄድ እንደሚችል ወይም ደግሞ እንደሚሄድ በደንብ ጠንቅቃ ታውቅ ነበር። ለዛ ነው እነሱ ቤት ትኖር ለነበረችው ለነሱ አጋዥ ዝምድናም ያላቸው ይመስለኛል። ለዛ ነው ለእሷ ጽፋ ወረቀትን ሰታት የሸሸችው። ይህንን ሁኔታ መሸሽ ካለባት ልትሸሸው ወይም ደግሞ ማምለጫዋ ልታደርገው የሚገባት በትክክል ልዑልን ብቻ ነበር። ሰላም ሰላም፣ ጤና ይስጥልኝ። እንዴት አላችሁ? የምክር ቲዩብ ቻናል ተከታታዮች በያላችሁበት ሀገር፣ በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን ሰላም ነኝ። እንግዲህ ዛሬ ማለት ትላንትና በንስር አይን ቻናል ላይ ያየነውና የተመለከትነው የሰማነውም ከረጅም ጊዜ በኋላ የኤልሳን ድምፅ ሰምተናል። ከልዑል ጋር በስልክ ሲነጋገሩና ያው ልዑል ያቀረበው ነገር አለ። በዛ ነገር ላይ ትንሽ ማለት ሲሰማኝ የነበረውንና አሁንም የሚሰማኝን ነገር ነው ለመናገር የመጣሁት። በቅድሚያ እስቲ ግን ለቻናሌ አዲስ የሆናችሁ ሰዎች ምክር ቲዩብን subscribe በማድረግ ቤተሰብ ሁኑ። ቪዲዮንም ስትጀምሩ like በማድረግ ጀምሩ። Comment ም ካለ ሀሳብም ካላችሁ comment መስጫው ላይ አስቀምጡልኝ። Share ም በማድረግ ይሄ ቪዲዮ መድረስ ወደሚገባው እንዲደርስ እንድታደርጉልኝ እጠይቃለሁ። አድማጮቼ የእናንተ አንድ like፣ የእናንተ comment፣ የእናንተ share ለእኔ ብዙ ጥቅም አለውና በተቻለ መጠን ምክር ቲዩብን subscribe በማድረግም like ም በማድረግ comment ሀሳብን በመስጠት ቻናሉ እንዲያድግ ብትተባበሩኝ ስል እጠይቃለሁ። ይህ ቻናል ከተከፈተ እጅግ በጣም ረጅም ጊዜው ነው። ያው እንደምታዩት ነው እንቅስቃሴው እጅግ በጣም የሞተ የደከመ ነውና subscribe አድርጉኝ በተቻላችሁ መጠን like ም አድርጉኝ። ያው like በተደረገ ቁጥር ተደራሽነቱ እየሰፋ ስለሚሄድ ማለት ነው። እንግዲህ ትላንትና ንስር ላይ እንደተመለከትነው ልዑል ከነዛ ሰዎች ጋር ሲነጋገር ያው ሰሞኑን ሁሉ ከነሱ ጋር እንደነበረ አይተናልና እኔ አንድ ነገር ማለት ፈለግኩኝ። ማለት ልዑል እንዴት እንደተረዳው እንዴት እንደተቀበለ ባላውቅም አሁን ባለው ሁኔታ በትክክል ኤልሳ ከአቶ ኤፍሬም ጋር ናት ብሎ ለማለት የሚያስችል ምንም አይነት ነገር የለም። ምንም አይነት ነገር የለም። ግን ሰዎቹ ይሄ ሂደት ወይም ደግሞ ይሄ ነገር እንዲቋረጥ የመዘዙት የመጨረሻው ካርዳቸው እንደሆነ ይገባኛል። ኤልሳን ሲያቀርቡ በቃ ይሄ ኤልሳ ለነሱ የመጨረሻ ካርዳቸው ናት። በእነሱ አጀንዳና ሀሳብ ምናልባት ኤልሳ ከአቶ ኤፍሬም ጋር ተጋብታ ኖራ እየኖረች ነው፣ እንዲሁም ደግሞ ጸንሳለች የሚለውን ነገር ሲሰማ እሷን ፍለጋ ያቆማል ብለው ስላሰቡ ይህንን ካርድ ስበውታል። ይሁን እንጂ ግን ኤልሳን አገኛትም አላገኛትም፣ ኤልሳ የሱ ሆነችም አልሆነችም፣ ይሄ ወንጀል ነውና ወንጀለኞችን ለሕግና ለሕዝብ ከማቅረብ አኳያ ይህንን ስራ እየሰሩ አሉ እንጂ target ኣቸው ኤልሳ ብቻ አይደለችም። Target ኣቸው ኤልሳ ብቻ አይደለችም። ኤልሳን በመፈለግ ውስጥ ነው ይሄ ሁሉ ወንጀል የተገኘውና ትልቁ ትጋታቸው የመብረቅም ይሁን የንስር አይን እነዚህን ወንጀለኞች ለሕግ ከማቅረብ አኳያና የተበደሉትን በዛ ውስጥ መከራ ያዩትን እነዛን ሰዎች ወደ ነበሩበት ወደ ራሳቸው ነገር ከመመለስ አንጻር ነው እየሰሩ ያሉት። ምናልባት አቶ ኤፍሬምና የእሱ ጀሌዎች ግን የገመቱት ምናልባት ኤልሳን በእንደዚህ አይነት ሁኔታ ከኤፍሬም ጋር ተጋብቷል የሚል ነገርን ከሰማ ልዑል ስራውን ያቆማል ብለው ነው። ሞኝነታቸው ነው። ኤልሳ አቶ ኤፍሬምን አገባችም አላገባችም፣ ኤልሳ ወደ ልዑል መጣችም አልመጣችም፣ እነ ልዑልና መብረቅ ግን ይሄንን ስራ ከመስራት የሚያቆሙት ወይም እነሱን እስከ ፍጻሜው ድረስ ሄደው ለፍርድ ለማቅረብ የሚያቋርጡ ሰዎች አይደሉም።
እንዲሁም ደግሞ አቶ አስጨናቂ መሰለኝ የተባለው ሰውዬው፣ እሱ ሰውዬ ካለበት ድርቅናና ካለበት ሁኔታ አንጻር ስረዳ ምናልባት ኤልሳ በራሱ ቁጥጥር ስር እንጂ በአቶ ኤፍሬም ስር እንደሌለች ነው ለእኔ የገባኝ። ራሱ ኤልሳን አግቶ፣ ምናልባት አግቶ ኤልሳን መጠቀሚያ ለማድረግ ምናልባት ካለው ነገር ያው በዛ ውስጥ ያሉ በጣም ይሄ የመንጠቅ፣ የመቀማማት፣ የመውሰድ፣ ሀብት ከአንዱ የአንዱን ሀብት ወደ አንዱ እዛው እርስ በርሳቸው የሚያደርጉት ነገር ስላለ ኤልሳን በቁጥጥሩ ስር አድርጎ ምናልባትም ከአቶ ኤፍሬም ጋር ያለውን ነገር እንደሚያደርገው አድርጎ በዛ በኩል ያለውን ሀብት በኤልሳ ስም ለራሱ ለማድረግ እየተንቀሳቀሰ ያለ ሰው ይመስላል ከሁኔታው እንጂ ምንም ቢሆን ስለ አቶ ኤፍሬም ብሎ ይህንን ሁሉ ዋጋ እየከፈለ ያለ ሰው እንዳልሆነ ለራሴ የገባኝ። እንዲሁም ደግሞ ኤልሳን ልዑል ጋር በተገናኙ ጊዜ ያለችውን ነገር ሁሉ እንድትል እነሱ አስገድደዋት፣ እነሱ አስጨንቀዋት በዚህ በኩል የሚያመልጡ መስሏቸው ይህንን ካርድ ሳቡት እንጂ ኤልሳ ውስጥ እንደዚህ አይነት ነገር ወይም ደግሞ በትክክል እንደተባለው አቶ ኤፍሬምን አግብታ ከአቶ ኤፍሬም ጸንሳ ትኖራለች የሚለው እምነቱ እኔ ጋ የለም። ምክንያቱም ከጥቂት ቀናት በፊት በበጣም በብዙ ሰዎች ተደፍራ እንደማትሆን ሆና በብዙ ስቃይና ሕመም ውስጥ እንደነበረች አብራት የነበረችው ልጅ ስትናገር ሰምተናል። ታዲያ እንደሱ አይነትን መከራ ተቀብላ መቼ ነው ከአቶ ኤፍሬም ጋር ተጋብታ ከአቶ ኤፍሬም ጋር መኖር የጀመረችው? ይሄ ትክክለኛ ምንም እንትን የሌለው ነገር ትልቅ ውሸት ነው። በቃ
አባቷን ካሉበት መከራና ስቃይ ለማውጣት የአባቷን ጠላት፣ አባቷን ለመከራ የዳረገውን የአባቷን ጠላት ለማግባት የምትነሳበት ምንም አይነት ሰብዕና የላትም ኤልሳ።
ትልቅ ውሸት ነው። ግን ለማምለጫ የተጠቀሙበት እንደዚህ ብለን ብንል ኤልሳ በአቶ ኤፍሬም እጅ ናት ያለች የሚባለውን ነገር ልዑል ቢሰማ ከሚሮጠው ሩጫ ይታቀባል ነው። አይታቀብም፣ ይገሰግሳል እንጂ እነሱን ለፍርድ ሳያቀውም ልዑልም ሆነ መብረቅ ይህንን ስራ አቁመውት አይወጡም። ምክንያቱም ትግላቸው ትንቅንቃቸው ከወንጀለኞች ጋር ስለሆነ ወንጀለኞችን ይዘው ለፍርድ እስከሚያቀርቡ ድረስ የትኛውንም ርቀት ይሄዱታል። ልዑልና ቴዲም ቢሆን ይህንን ስራ ሲሰሩ ትክክለኛው አሁን ከዚህ በኋላም ይሁን ከመጀመሪያውም ሲጀምሩት ወንጀለኞችን ለፍርድ ለማቅረብ፣ በቃ በዚህ ውስጥ በጣም ብዙ የተበደሉ፣ ከመኖር ወደ አለመኖር የተሻገሩ፣ በብዙ መከራ ውስጥ ያሉ፣ ብዙ paralyzed ሆነው መንቀሳቀስ እስከማይችሉ ድረስ የደረሱ ሰዎች አሉ። ወንጀል የተሰራባቸው፣ ግፍ የተሰራባቸው እና እነሱን ወደ ፍትህ ለማምጣት ወንጀለኞችን ደግሞ ወደ ፍርድ ለማምጣት ብቻ ሊሆን ነው የሚገባው እንቅስቃሴያችን። ልዑልንና ኤልሳን በተመለከተ እኔ ማለት የምፈልገው ነገር አለኝ። ከጅማሬውም ጀምሮ በውስጤ ለራሴና አጠገቤ ላሉ ሰዎች፣ ይህንን የንስር አይንን ቻናል ለሚከታተሉ ሰዎች ለራሴ በራሴ ያልኳቸው ነገር አለ። ኤልሳ ያ ሁሉ መከራ እንዳለባት፣ በአጎቶቿ እንደምትሰቃይና የተለያየ አይነት ችግር እንዳለባት ስታውቅና መሸሽ እንዳለባት ሲገባት መሸሻዋ ልታደርገው የሚገባት ልዑልን እንደነበረ አስባለሁ። ከነዚህ ከጨካኞች፣ ከነዚህ መከራ ከሚያሳዩት በዙሪያዋ ካሉ ዘመዶቿና ሰዎቿ ልትሸሽ ልታመልጥ የምትችልበት አንድ አማራጯ ልዑል ብቻ ነበረ ሊሆን የሚገባው። ምክንያቱም ያሉት ፍቅር ውስጥ ነው። ሊጋቡ ወርና ቀን ቆርጠው እየጠበቁ ያሉ ሰዎች ናቸው። እሷ ትክክለኛ ፍቅሩ በውስጧ ቢኖርና ልዑል ነገ ባለቤቴ እንደገናም ደግሞ የልጆቼ አባት ነው ብላ እውነተኛና ትክክለኛ ፍቅር በውስጧ ኖሮ ቢሆን ኖሮ ይህንን ከዚህ ችግር ልታመልጥ የምትሸሽበት፣ የምትሮጥበት፣ የምትደበቅበት ልዑል ብቻ ነው ሊሆን የሚችለው። ምክንያቱም ፍቅር ምን ያህል ስበት እንዳለው ሁላችንም እናውቃለን። እስከ ሞት ድረስ ፍቅር ስበት አለው። ስለዚህ እዚህ ውጥንቅጥ ውስጥ ስትገባ ማምለጫዬ ሊሆን የሚችለው በዚህ ወቅት ልዑል ብቻ ነው ብላ ነበር ማሰብ የሚገባት። በየትኛውም ጊዜና ሰዓት ይሁን ግን ልዑል እዚህ እሷ የነበረችበት ውጥንቅጥ ውስጥ እንደሚገባና እንደሚደርስ እያወቀች ነው ኤልሳ የሸሸችው። ለዚህም ደግሞ ማረጋገጫ ሊሆነን የሚችለው ለቤታቸው አጋዥ ለነበረችው ለዛች ሴት ወረቀት ጽፋ ልዑልን ካገኘሽው ይህንን ስጭልኝ ብላ ወረቀት ጽፋ ሰታ ነው የሸሸችው ማለት ነው። ስለዚህ አንድ ቀን ልዑል እነሱ ጋር እንደሚደርስ፣ እዚህ ነገር ጋር እንደሚደርስ ኤልሳ በትክክል ታውቅ ነበር። ምክንያቱም ኤልሳ ስትጠፋበት ልዑል ኤልሳን ፍለጋ ወደ ቤተሰቦቿ መሄድ እንደሚችል ወይም ደግሞ እንደሚሄድ በደንብ ጠንቅቃ ታውቅ ነበር። ወደዛ ከሄደ ደግሞ ያው ኤልሳ የነበረችበትንም ሁኔታ እንደሚያውቅ፣ ያለውም ነገር ውስጥ ሁሉ ገብቶ ራሱን መስዋዕት አድርጎ ነገሮችን ማሳደድ እንደሚጀምር ስለሚገባት ነው ለቤት አጋዧ ወረቀት ሰጥታ የሸሸችው። ግን ይህንን ነገር እያወቀች፣ ልዑል ሊደርስበት እንደሚችል እያወቀች ነው ነገሯን ወይም ደግሞ ሽሽቷን ወደ ልዑል ልታደርግ አልቻለችም። ግን አንድ ቀን ይደርስበታል የሚል ግምት ስላላት ብቻ ወረቀት ጽፋ አስቀምጣ ነው የሸሸችው ማለት ነው። ኤልሳ ለምንድን ነው ልዑልን መሸሻዋ ያላደረገችው? ለምንድን ነው ሽሽቷን ወደ ልዑል ያላደረገችው? ለምንድን ነው ሚስጥሯን ለልዑል ዝርግፍ አድርጋ ያልነገረችው? ተነጋግረውም እኮ እንደዚህ አይነት ሁኔታ ውስጥ እንዳለች እና ብዙ ችግሮች ውስጥ እንዳለች ተነጋግረውም አንድ ነገር ጋር እኮ መድረስ ይችሉ ነበር። በሕግም እኮ እርሱ ሳይጋፈጥ በሕግም እኮ ሆኖ ይህንን ነገር ማስቆም የሚችሉበት ሁኔታ ሊፈጥሩ ይችሉ ነበር። ግን ያንን ማድረግ አልቻለችም። ልዑልን በዚህ ሁኔታ ውስጥ አስቀምጣው እሷ የራሷን መንገድ መርጣ የራሷን መንገድ እንትን ብላ ሄዳለች። እስከሚገባኝ ድረስ መቼም ፍቅር የሚባለው እውነት እስከ ሞት ድረስ ዋጋ እንደሚያስከፍል፣ እስከ ሞት ድረስ ስበት እንዳለው፣ እስከ ሞት ድረስ የሚያስጨክን ነገር እንደሆነ አውቃለሁኝ። እና ይሄ ነገር ውስጧ ኖሮ ቢሆን ኖሮ በትክክል ኤልሳ ራሱ መሸሻዋ የምታረገው ልዑልን ነበር።
የነበረባትን ችግር፣ በአጎቶቿ ትሰቃይ የነበረውን ስቃይ ለልዑል ነግራውና መሸሻዋ ልዑልን አድርጋው ቢሆን ኖሮ ይህንን ሁሉ ዋጋ ባልከፈለችም ነበር። ይህንንም ሁሉ ስቃይ ባልተሰቃየች ነበር። ሚስጥሯን ደብቃ ከልዑል የሸሸችው መሸሽ ነው ዋጋን እያስከፈላት ያለው። ልዑል ኤልሳን ቢያገኛት፣ ፊት ለፊት ቢያገኛትና ትላንትና በስልክ ስታወራው የነበረውን ነገር ሁሉ በአካል ተገናኝተው ብትለው እንኳን ይህንን አምኖ መቀበል የለበትም። ምክንያቱም ከኤልሳ ጋር ልዑልን ለማግኘት ኤልሳ ስትመጣ የምትመጣው ካገቷት ሰዎች ጋር ስለሆነ ያንኑ ትላንት በስልክ ያለችውን ደግማ እንደምትለው ገምቶ መጠበቅ አለበት። ያ ማለት ደግሞ በትክክል ኤልሳ ከአቶ ኤፍሬም ጋር ተጋብታ ጸንሳ ነው ያለችው ማለት አይደለም። ልጅቷ ግዳጅ ላይ ስላለች ብቻ የምትለው የምትናገረው ነገር እንደሆነ መረዳት ግድ ይለዋል።